Roobne Jimma roobe karaan baddaa didibbeera. Ani koree sinna koore hamma waa'u si jibbeera dame.
ሽሽጌ ሽሽግ ያንተማ ደብቅ ያንተማ፣ ሽሽጌ ሽሽግ ያንተማ ደብቅ ያንተማ፣ ሽሽጌ ወዴት ነው ቤት በእናት ባባት።
ከሰው አልጣላ እንደ ሰው ቀልብ የለ፣ ልቤን በማጭዱ ሸለተው መሰል። እስከ አንድ ወር ጥላሁን ገሰሰንና ብዙነሽ በቀለን የሚወዳደሩ ዘፋኞች አምጥተህ ካስቀጠርክ 150 ብር ደሞዝ ይከፈላል። ያን ጊዜ ሻለቃ ደሞዝ ነው።
ቀጥታ የእብዷን ሰጠኝ። ምን ነው ተክሌ ደስታ አልኩት። ከዚህ ሁሉ ዘመን በኋላ ተገናኝተን እብድ ታደርገኛለህ አሜሪካን መጥተህ?
ወዲያውኑም ሬዲዮ መገናኛ ምናምን ያደረጉና ከጀርባ ያለውን የእኛን ሰርቪስ መኪና በሙሉ የምድር ጦር military ፖሊስ መጥቶ ከበቡ።
መዝፈን እፈልጋለሁ አልኩት። ከዛ ሜጀርሽን ሲለኝ ሜጀር ምንድን ነው አልኩት።
ሜጀርም ኮሎኔልም አላውቅም።
ምንም ሜጀር ጀነራልም ኮሎኔልም አላውቅም ብዬ።
አርቲስት ወይም የጥበብ ሰው መድረክ ላይ ወጥቶ አትስከር እያለ ድራማ የሚሰራ፣ አትስከር እያለ የሚዘፍን ሰው ከዛ ወጥቶ ከሰከረ ውሸታም ነው።
ምሳ ከተበላ በደንብ ተጠግበህ ራስህ ላይ ቀለል ያለ ነገር ለራስህ እኮ ነው። ራስህ ላይ ሸክም፣ ሰው ቢሞትም እንኳ ሬሳውን ማክበድ የለበትም።
በስንዴው አዝመራ እንክርዳድ ይበቅላል፣ አበጥሮ ላየው ሰው ማንን ይመስላል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል።
መካከል። ክቡራትና ክቡራን ተመልካቾቻችን፣ ይህ የልብ ወግ ፕሮግራም ነው። በልብ ወግ ፕሮግራም ተጋብዤ ስጠራ እኔም ደግሞ የልብ ጓደኛዬን፣ ወዳጄን፣ አባቴን፣ የቲያትር አስተማሪዬን ጠርቼ አብረን እንድንወያይ ወደ ወዳችን እንድንጫወት ጋብዣዋለሁ። ፕሮግራማችን ተከታተሉ። ዘና እንደምትሉ ምንም እርግጠኛ ነኝ፣ አልጠራጠርም። አመሰግናለሁ። እሺ ጋሽ ተስፋዬ።
አቤት።
እንደምን አለ ፋዘርዬ?
እግዚአብሔር የተመሰገነ ይሁን አለን።
አሜን።
አንቺስ ደህና ነሽ?
ክብር ይስፋ፣ ክብር ይስፋ ለፈጣሪ።
አዲስ አበባ አልነበርሽም?
አይ አልነበርኩም።
አዎ። ስትመጪም ደግሞ ማስጠንቀቂያ ሳትሰጪም ነው የመጣሽው።
አዎ፣ ድንገት እንደ ሌባ ነው ዱብ ያልኩት።
ሌባ በጣሪያ እኮ ነው የሚዘለው። አንቺ በአየር በአይሮፕላን ተሳፍረሽ ተተፋሽ።
ታዲያስ እንዴ ዘመናዊ ሌባ ነኝ እኔ። ታዲያስ።
መልስ አታጭም። እሺ፣ ምን ቢሆን የአሜሪካ ናችሁ ደህና ነው?
አዎ እንግዲህ ይባላል።
አዎ እኛ ደህና፣ የእናንተ ደህንነት ነው የምንፈልገው እኮ እዛ ሀገር ሁልጊዜ የምናስበው ለእናንተ ነው። ብዙ ኢትዮጵያውያን ስላሉ ደስ ይለናል የእናንተ መኖር እዛ።
አዎ።
እግዚአብሔር ይመስገን።
አሜን።
አምሮብሻል።
አዎ እንግዲህ መቼም ምንም አልልም።
አይ ንግስት፣
አንተም አምሮብሃል ጋሽ ተስፋዬ።
አመሰግናለሁ። እንዴ እኔ እኮ 80 ዓመት እድሜ
ኧረ
አዛውንት እኮ ነኝ።
80?
አዎ።
እኔ 65 ነው እያልኩኝ። ተው እንጂ ሚስጥሩ ምንድን ነው ግን 80 ላይ ሆነ እንደዚህ አማረብህ?
የተፈጥሮ ጸጋ፣ ራስን መጠበቅ፣ በእኔ ደረጃ ራስን መጠበቅ፣
አመጋገብ፣
አመጋገብ።
ሌላስ?
ድሮም ታውቂኛለሽ።
አውቃለሁ። ሁሌም ሸበላ ነህ አንተ።
አልጠጣ፣ አላጨስ፣ አልቅም ድሮ ማለት ነው።
አዎ።
ያንን ታሪክ ይዤው ነው የመጣሁትና
አዎ፣ በጣም ጥሩ ነው።
ከእግዚአብሔር ጋር ማለት ነው።
አዎ ከእግዚአብሔር
እዛ መካከል ደግሞ እግዚአብሔር የተመሰገነው ለእኔም ለአንቺም ለቤተሰባችን ለኢትዮጵያውያኖች በሙሉ።
በጣም አሜን አሜን አሜን። በጣም ደስ ይላል። ከረጅም ጊዜ በኋላ ሳይ በጣም ነው ደስ ያለኝ። ለነገሩ እኛ አልተለያየንም፣ እዛም ሆኖ በስልክ እንገናኛለን፣ በቪዲዮ እንገናኛለን። አይደለም እንዴ?
በጣም እንጂ።
አዎ ተለያይተን አናውቅም። ነገር ግን እንዲህ በአካል ያው ስንገናኝ በጣም ነው ደስ ያለኝ። እንደው እኛን በቲያትር ከማሰልጠንህ በፊት ከኛ በፊት እነማንን እነማንን አሰልጥነሃል? እንደው እኔ ባውቀውም ያው ለተመልካች እንግዲህ እንደው አንዳንድ ነገር እንደው የተወሰነ ሰው እንኳን ብትገልጽልን።
እንግዲህ ረዥም ጊዜ ነው።
እኮ።
1960 ዓመተ ምህረት ጀምሮ ነው እንግዲህ እኔ ወደ ማሰልጠኑ ማለት ነው። ከዛ በፊት በቀዳማዊ ኃይለ ሥላሴ ቲያትር የመጀመሪያው ተዋናይ፣ ከዛ ቀጥሎ በፖሊስ ሰራዊት ሙዚቃ ክፍል ድርሰትና ዝግጅት ኃላፊ ሆኜ ነው ብዙ ዓመት የሰራሁት።
ያ እንዳለ የፖሊሱ እንዳለ ሆኖ ነው የቲያትር እድገት ክበብ በሚል አቋቁሜ እኔ ሀገር ፍቅር ትንሿ ክበብ። እንዴ እንግዲህ ክብሪቱን ካቀጣጠልሽው ከመጀመሪያው ልሂድ።
እንዴ በሚገባ፣ ነገርን ከስሩን አይደል የሚባለው?
አዎ ኮሽ። እና 1964 አካባቢ ይመስለኛል በኢትዮጵያ አቆጣጠር ሀገር ፍቅር ቲያትር ቤት ስራ አስኪያጅ ተስፋዬ ገሰሰ በጣም ወንድሜ ወዳጄ ነው። እዚህ ትንሿ ክበብ ውስጥ እስቲ ላቋቁም አማተሮችን ላፍራ ብዬ ነገርኩ። በጣም ደስ አለው እና ማስታወቂያ ለጠፍኩ። እዛ ሀገር ፍቅር ትንሿ ክበብ ታውቂያት እንደሆነ በሩ ላይ በትወና መሰልጠን የምትፈልጉ ብለን ስንለጥፍ የማይጠበቁ ልጆች መጡ። መጀመሪያ ማን መጣ መሰለሽ? ማዘጋጃ ቤት ያን ጊዜ ማርሽ ባንድ drum major ነበረ ፋንቱ ማንዶዬ።
ውይ ፋንትዬ።
ገና ወጣት ነው፣ ሾጠ ነው፣ ለጋ ነው። እሱ መጣ። በጣም ደስ አለኝ። ቀጠለና እነ ሲራክ ታደሰ ነፍሱን ይማር፣ ተክሌ ደስታውን በህይወት አለ። እነሱ ከምድር ጦር ሙዚቃ ክፍል መጡ። ቀጥሎ አለም ፀሐይ ወዳጆ መጣች። Baby ነች፣ ገና ልጅ ነች። አሁን አሜሪካ እናንተ ጋር ነች። እዚህም አለች፣ እዛም አለች። እና ትሩፋት ገብረ ኢየሱስ ትዝ ትልሻለች። ጎበዝ ጋዜጠኛ ነበረች። አዎ።
አውቃታለሁ።
እሷ መጣችና ሌሎችም ሴቶች መጡ። ቀጥሎ እንደነ እጅጋየሁ ተስፋዬ አወቅሻት?
አዎ እንዴ አዎ።
እነ ሰብለ በርሶማ።
አዎ ሰብለ በርሶማ እኛ ጋር ነች። ሰብለ በርሶማ አዎ።
አዎ አሜሪካ ነች እሷ። እና እነሱ መጡ። ከወንድ ደግሞ ቀጥሎ ማን መጣ መሰለሽ? አለሙ ገብረአብ ከኮከበ ጽባህ ትምህርት ቤት። አዎ። ነፍሱን ይማር ፍቃዱ ተክለማርያም። ከፍቃዱ ተክለማርያም ጋር ሱራፌል ጋሻው ምትክ የሌለው ተዋናይ እስካሁን ድረስ በህይወት የለም። ከእነሱ ጋር ስዩም ተፈራ አሁን በህይወት አለ እሱ።
ስዩም ተፈራ።
እና እነሱ መጡ። በቃ ያን ቤት አነገስ ነው በአንድ ጊዜ። ምን ማለት ይችላል? የወሬ ፈላስፋ ቲያትር ለማዘጋጀት ስል ወጋየሁ ንጋቱ መጣልኝ፣ ከውጭ መጣ። በሱ የወሬ ፈላስፋ ስራ መሪ ተዋናያን እሱ አረኮና ጥሩ ስራ አድርገን ክበቡን አቋቋም ነው፣ መረቅ ነው፣ አደስ ነው፣ አነገስ ነው። ከዛ ጊዜ ጀምሮ እስካሁን ድረስ አንቺን እስከ ለውጤቱ ለፍሬው ካበቃ ጀምሮ ያ ክበብ ብዙ አርቲስቶችን አፈራ። ከዛ በኋላ ብዙ ብዙ እውነት ለመናገር ከሆነ ብዙዎችን አፈራ።
እግዚአብሔር ይመስገን።
እንግዲህ ከንግስት ተዋዝ ሌላ እንደነ ሀረገወይን አሰፋ አይነቶችን አፈራን። እንግዲህ እኔ ልጅ እንዳለ ሆኖ ነው ቴዎድሮስ ተስፋዬ፣ መለሰ ወልዱ አሁን አሜሪካ ነው ያለው እናንተ ጋር። እነሱን አፈራን ያኔ እና ከዛ በኋላ እየነገሰ እየነገሰ እስካሁን ድረስ አለ።
ኮከብ ተስፋዬ አልተሳተፈችም?
ልመጣልሽ ነው እሷ ጋር ገና ማዕበሉ ከዛ ወዲህ ነው እየመጣ ያለው። ከዛ እያለ እያለ እንግዲህ ወደ እነ ይገረም ደጀኔ፣ እነ ኮከብ ተስፋዬ የኔ ልጅ፣
አዎ ይገረም ደጀኔ፣ ሃይማኖት መሰረት
እና ሀይሚ ደግሞ አሁን አሜሪካ ነች። ወሰዳችሁብን እኮ ብዙ። እንዴት አይነት ነገር ነው ባካችሁ!
እሷ ጓደኛዬ ነች እንደውም።
እዛ እንዴ የአንቺ ጓደኛ ካልሆነች የማትሆን ነው ማሳሰቢያ ነው የምሰጣት። እና እንዲህ እያል ብዙዎቹን አፈራ። እስካሁን ድረስ እውነት ለመናገር ከሆነ አንቱ የተባሉ አርቲስቶች የትም ሚዲያ ሂጂ፣ የትም ቴሌቪዥን፣ የትም ፊልም ላይ እና የአሁኑ የተስፋዬ አበበ ኪነ ጥበባት ማዕከል ነው የሚለው ማዕከሉ። ሙሉ ስሙን ለመጥራት የክብር ዶክተር አርቲስት ተስፋዬ አበበ ኪነ ጥበባት ማዕከል፣ license ኡ ይሄን ነው። ሎጎ ላይ ያለው ይሄ ነው። ይህን በዚህ እንዳለ እንግዲህ አሁን እንደ ምስራች የምነግርሽ ፒያሳ አራዳ ፖስታ ቤትን ታውቂዋለሽ?
ያኔ በስልክ ነግረኛል። አልረሳሁትም። ፖስታችን እስካሁን ድረስ
ለዘመን ፖስታ ሁሉ ስትልኪ በዛ ሳትልኪ ትቅራለሽ እዛ እየሄድሽ እና እዛ ግቢ ውስጥ አንድ ትልቅ አዳራሽና ቢሮ ያለውን የአሁኗ ከንቲባ በአጃቢ ነው በአጃቢ አስጠርታ በአጃቢ ቀረብኩኝ ፊቷ ያን ቤት ሰጠችኝ። ችግሬን አይታ እንደ አብርሃም በድንኳን ነበር እስከ ዛሬ ድረስ ያለ ነው። እና
አፍሪካ አንድነት ነበር። እኛ ደግሞ
አፍሪካ አንድነት ትምህርት ቤት ነበር እናንተ
አንዳንድ የብሔራዊ ቲያትርም።
አዎ፣ ግን ዋናው መሰረቱ አፍሪካ አንድነት
አፍሪካ አንድነት ነው መሰረቱ።
ከሀገር ፍቅር ቀጥሎ ትልቁን ስራ የሰራበት እና እንግዲህ እግዚአብሔር ይስጣት ደግሞ እሷም ሹመት እጥፍ ድርብ ያዳብርላት ነው የምለው አዳነች አቤቤ። ይህን አዳራሽ ሰጠችኝ። ያውም ታድሶ ወደ 3 ነው 4 ሚሊዮን ብር አሳድሳን የሰጠች። አሁን ትንሹ የኪነ ጥበባት ማዕከል፣ ትንሹ የቲያትር ቤት፣ የኢትዮጵያ አንደበት ብየዋለሁ። ከኢትዮጵያ ታሪክ ሌላ አይቀርብም እዛ ቤት።
በጣም ጥሩ።
ወይም ለኢትዮጵያ የሰሩ ጀግኖች ታሪክ ነው እዛ ቤት የሚቀርበው።
እንጂ የትርጉም ስራ ምናምን እንደዚህ የውጭ ነገር አይቀርብም?
ይቀርባል።
ይቀርባል።
አዎ ይቀርባል። ግን ጤናማ የሆኑ ስራዎቹ ይህ ስነ ምግባር የሌላቸው ይሁኑ እንጂ ይቀርባሉ። እና በዚህ መልኩ እስካሁን ድረስ አለሁኝ። በዚህ መካከል እንግዲህ ንግስት ተዋዝ የተለያየ ብቃት ነው ያላት። እዚህ ፊቴ ቁጭ ብላለች። ንግስት ተዋዝ መሪ ተዋናይ ሆና ብዙ ስራ ሰርታለች። ትዝ ይልሻል እንደውም በቴሌቪዥን ያቀረብሽው ሶስት ወፎች?
ሶስት ወፎች።
አንቱ የተባለ ስራ፣ ደስ የሚል ኮሜዲ ስራ፣ ምትክ የሌለው ስራ ማለት እችላለሁ። በኮሜዲ ቴሌቪዥን ውስጥ፣ በቲያትርም ትልልቅ ስራዎች ላይ ተካፍላ ሰርታለች። የሚገርመው ደግሞ ሁለገብ ነች ልጅቷ። የባህልም የዘመናዊም ዜማ አቀንቃኝ ነች። ጎበዝ ድምፃዊ ነች። ጥሩ ድምፃዊ ነች። እንደውም በዚህ መሰረት አሁን አንድ ዜማ ልሰጣት፣ ደስ የሚል ዜማ።
አመሰግናለሁ።
እና ንግስት ተዋዝ በዚህ መልኩ ጎበዝ ነች። በተለየ ደግሞ በገሃዱ ዓለም ቁጭ ብለን በክብ ጠረጴዛ ላይ ስንገናኝ ቤተሰባዊ፣ ባህላዊ፣ አገራዊ ስራዎችን ምክርን ጭምር እየሰጠች ለብዙዎቻችን ብዙ ነገር ያስተማረችን ነች። ንግስት ተዋዝ እንደ እድሜው አይደለች፣ የምትገርም ነች። ተባረክ ይልሻለሁ።
አሜን። እንደ እድሜዋም እድሜም ሄደዋል እኮ፣ ለእናንተ አነስ እንላለን እንጂ እዚህ ላሉት እኮ ማዘር ትሬዛ ነኝ።
አዎ በሙያሽ ነው ማዘር ቴሬዛ እኮ የተባልሽው በሙያሽ፣ በእድሜሽ አይደለም።
አይ ጋሽ ተስፋዬ።
ግን 60 ሞላሽ? አይሞላሽም። 60።
እንዴ 61።
እግዚአብሔር ይቀጥላል።
አዎ።
ዝም በይ።
አሜን።
ይቀጥላል። የሰማችሁ ላልሰማው እንዳታሰሙ እድሜዋ 60።
ወይ ኧረ ችግር የለውም።
አይ ንግስት ግን ያው ነሽ።
የባከነ ምንም አዎ።
ራስን መጠበቅ የምንለው ቅድም ያወራ ነው። በእኔ ላይ ያወራሽው ነገር አንቺም ላይ ያለው ራስን የመጠበቅ አቅም እዚህ ላይ ሳልገልጸው የማላልፈው ነገር አንድ ነገር አለ።
ልክ ነው። አዎ። ልክ ነው። በጣም። ምን?
ለሌሎችም ወላጆች፣ እናቶች፣ አባቶች ሁሉ ትምህርት የሚሆን ልጆችሽን ብቻሽን ያሳደግሽው የዓይኔ ምስክር ነኝ።
አዎ።
ያኔ ሁለት እጃቸውን ይዘሽ ትምህርት ቤት ስትሄጂ ሁሉ አለባበሳቸው ልክ እንደ ከፍተኛ ባለስልጣን ልጆች ልብስ አድርገሽ ይዘሽ ስትሄጂ ሁሉ እንደነቅ ነበር። እውነት ለመናገር እንደነቅ ነበር።
እግዚአብሔር ይመስገን። ኃላፊነት ነው። ኃላፊነት መወጣት ግዴታ ነው።
አዎ ያንን ደግሞ ክርስቶስ ከፈለች በእነሱ በራሳቸው በልጆቹ።
ክብር ለእሱ ይሁን።
ተመረቁ አይደለም?
አዎ ተመርቀዋል።
በዲግሪ።
በዲግሪ አዎ።
እግዚአብሔር የተመሰገነ ይሁን።
ክብር ለሱ ይሁን። ድሬ ያለው ኩያለው በቃ።
በቃ ሰርጉ ላይ ባልጠራም እኔ ሰርጉ ላይ ባልጠራም ደግመዋለሁ።
እኔ ሳልሆን እሱ ነው። የጌታ ነው።
ሰርጉ ላይ ባልጠራም ሰምቻለሁ። በጣም ነው ደስ ያለኝ።
ችግር የለም። አሁን እኔ second round እኔ ስለማገባ አንድ ላይ የሶስታችንም ይደገሳል።
ለዚህ ፍሬ ማብቃት
ችግር የለም።
ነው?
አዎ።
መጀመሪያ ጋንዲ ምስክርነት ይስጥሽና ከዛ በኋላ
ዘንድሮ እኮ ችግር የለም። በብርጭቆም አለ እኮ ችግር የለም።
እሺ፣ ኧረ እሺ።
አዎ በብርጭቆም ቢሆን ምንም ችግር የለም።
እና ደስ የሚል እንትን ነው ያላት ንግስት ተዋዝ።
አመሰግናለሁ።
በሁሉም ቦታ ላይ ሁሉም ነች። የተቀደሰ ስራ ነው የምትሰራው።
ክብር ለእግዚአብሔር ይሁን።
በዚህ ላይ ደግሞ በማህበራዊ ግንኙነት የተቸገረን በመርዳት ትሳተፊያለሽ አይደል? በተለያየ ቦታ ላይ እ? እግዚአብሔር የተመሰገነ ይሁን።
እንግዲህ አሜን። ዜማና ግጥምስ ከቲያትሩ በፊት ነው የጀመርከው ወይስ ከቲያትሩ በኋላ ነው? ለነማን ለነማን ሰጥተሃል?
ከቲያትሩ በፊት ነው። ጥሩ ጥያቄ።
ዜማው
ቅድም እንዳልኩሽ ከቀዳማዊ ኃይለ ሥላሴ ቲያትር ወጥቼ ፖሊስ ከገባሁ በኋላ ያን ፖሊስ ሙዚቃ ክፍል ያቋቋምኩት እኔ ነኝ። ኦርኬስትራውና አንድ ድምፃዊ ብቻ ነበር፣ መስፍን ኃይሌ የሚባል።
ማን የሚባል? ወይ መስፍን ኃይሌ፣ ጋሽ መስፍን። አዎ።
ትዝታ ዘወትር እያለ ይሄ አዝጋሚ የሆነ ትዝታ ነው የሚጫወት። እና ስገባ ጀነራል ጽጌ ድቡ ናቸው የቀጠሩኝ፣ ነፍሳቸውን ይማር። አስቀጣሪዎቼ ደግሞ እዛው ሙዚቃ ክፍል ያሉ ሻምበል ወርቅነህ ዘለቀና ያኔ መቶ አለቃ ኮሎኔል ሆኖ ኤርትራ ነው በጀብዱ የሞተው ኮሎኔል ተገኝ ደምሴ እነሱ ናቸው። ሻለቃ ማነው ጀነራል ወርቅነህ ጋር ወሰዱኝና መጀመሪያ እነሱ ዜማና ግጥም ደራሲና ኃላፊ የሚሆን እንፈልጋለን ሲሉ በአንድ ጓደኛዬ ፖሊስ officer ነው እሱ ይዞኝ ወደዛ ኮልፌ ፈጥኖ ደራሽ ግቢ ታውቂዋለሽ አይደል?
እዛ ወሰዱኝ። ከሙዚቃ ክፍል ኃላፊዎች ጋር ተነጋገርን። እኛ ሳንሆን የምንቀጥርህ ጀነራል ጽጌ ድቡ ናቸው ተብዬ ሄድኩኝ። መቼ መሰለች? 1952 53 መጨረሻ አካባቢ ሄድኩ። አዩኝና ምን ትእዛዝ ነው? ቀጭን ትእዛዝ ነው የሰጡኝ። አንተ እየሰማህ ብቻ እሺ በላቸው ነው የሰጠኝ orientation።
እንዴት?
አዎ፣ ሰውየው dictator ናቸው።
ኦ፣ መልስ መስጠት አይቻልም።
ስገባ እንዲህ አሉ፣ ቁጭ ብለዋል። እንዲያደርጉ እዛ ሜክሲኮ አሁን ፎቅ የተሰራበት ምድር ቤት ነበር ቤት ቢሮቸው። እጄ ነሳሁና እሱ ነው አሉ። አሁን አሏቸው። ቀጥ ብለዋል እኮ ደርቀው፣ አሳረፍ እንኳን የሚላቸው የለም። ሰምቻለሁ። እስከ አንድ ወር እንግዲህ ጥብቅ ትእዛዝ ነው። እስከ አንድ ወር ጥላሁን ገሰሰንና ብዙነሽ በቀለን የሚወዳደሩ ዘፋኞች አምጥተህ ካስቀጠርክ 150 ብር ደሞዝ ይከፈላል። ያን ጊዜ ሻለቃ ደሞዝ ነው። ገባሽ?
እንዴ? አዎ።
በሲቪልነት ነው የምትቀጥለው። ቀጥላል። ጨርሻለሁ አሉ። እሺ አልኩና ወጣሁ። ቀጣይ ኮልፌ ሄድን ምናምን ምናምን፣ ወዲያ ወዲህ ተሯሯጠን አሯሯጠን ምንም ዘፋኝ የለ ተወዛዋዥ የለም። ተወዛዋዦችን ከእንትን አመጣን፣ ከአሜሪካን ግቢና ከደጃች ቤት ሰፈር ዳስ ነኝ ማታ ማታ የሚዳንሱ አሉ አይደል? ቆንጆ ቆንጆዎቹ መረጥን። ፖሊሱ ከያን ጊዜ ያለው ስልጣን እኮ ስልጣን አለ። በተለይ ፈጥኖ ደራሽ አሁን ቀይ በባርኔጣ የሚያደርጉት ፌዴራል እንደሚባሉት እየገባ ብቻ ነይ አለ፣ ነይ ከእንትን ምናምን ሰርቼ ግቢ መኪና ውስጥ
ፍላጎት መጠየቅም የለም። አቤት አቤት። እሺ።
ይዘን ሄድን። ባጭሩ አረጋጋን። መኮንኖች ክበብ አለ እዛ ከግቢ ውስጥ ያመጣናችሁ በዚህ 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 ምክንያት ሰው እንድትሆኑ ነው። እዛ ሰካራም ነው እንትን የሚል፣ አሁን ግን እዚህ ተወዛዋዥ ሆናችሁ ትቀጠራላችሁ። በቲያትርም በውዝዋዜም ሆስፒታል አለ በነጻ ሕክምና ፖሊስ ሆስፒታል ገና መቋቋሙ ነው ያኔ። ደሞዝ ይከፈላችኋል። 100 100 ብር ይከፈ እኔ እኮ ደግሞ ድፍረቴ 100 100 ብር ይከፈላችኋል። አሁን ሰውነታቸው እየተረጋጋ ሄደ። ወዲያ ፎርም መጣ ሞሉ ምናሉ ምናሉ በቃ ወዲያውኑ ውዝዋዜ እንዲጀምሩ አለ። ጽህፈት ኮርስ የሚባል አለ። ከዛ ደግሞ ወታደር ተራ ወታደሮች የነበሩ መጡ። እኔ ተራ ወታደር የሚለውን አልወደውም። ወታደሮች የሚባሉ መጡ። ከነሱ ውስጥ መለመልና ተወዛዋዥ እንደውም ከውስጣቸው አንዱ የፖሊስ ሲምፎኒ ኦርኬስትራ የነበረ ኮሎኔል ሆኖ በቅርብ ጊዜ ነው የሞተው። ኮሎኔል ሽፈራው ከበደ በጣም ጎበዝ የሆነ ተወዛዋዥም ድምፃዊም አሰልጣኝም ሆነ።
በስመ አብ።
አዎ፣ ለእሱ ተውንለት በቃ ጉሮ በእነሱ በኩል አረፍን። በውዝዋዜ በኩል እህስ ድምፃዊ ጥላሁንና ብዙነሽ ናቸው ፊቴ ላይ የሚሽከረከሩት። አንድ ቀን ቤት ቁጭ ብዬ የሀር ሸረሪት የሚል ዘፈን ሰማሁ። በማን? በሂሩት በቀለ። የሀር ሸረሪት በዛ በእሷ የታወቀችው ምድር ጦር ሙዚቃ ክፍል ነች። ያኔ ሻለቃ ሽኔ ነው ኃላፊው፣ እሱ ነው የሰጣት። እንግዲህ ይሄ የሚሆነው ለመስከረም 1 ቀን እኛ ፖሊስ ኦርኬስትራ ልናስመርቅ ነው። ገባሽ? ክረምት ውስጥ ነው። እንዴት ላድርገው አልኩና መረጃ ላክ፣ ፖሊስ መረጃ ከነ ቤቷ ይዞልኝ መጣ። መረጃ ስራው ምድር ጦር ሙዚቃ ክፍል አዎ።
የሂሩትን።
ቤቷ ደግሞ ቂርቆስ ቤተክርስቲያን አለ አይደለም? ከዛ አለፍ ብሎ አራተኛ ክፍለ ጦር ጀርባ ከእናቷ ጋር ነው የምትኖረው። ይህን ሁሉ አመጣልኝ። ሄድኩና ከዛ ከምድር ጦር ተለቃ የምትገባበት ሰዓት ላይ ጠበቅኳት። ጥብቅ ምንድን ነው አለችኝ ምናምን ተረጋጋች። አረጋጋኋት። አለ የ artistical የሆነ እንትን nature አለ፣ humanity አለ፣ personality አለ። እንደዚህ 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 ነው፣ ከፖሊስ ሙዚቃ ክፍል ነው የመጣሁት፣ ልንቀጥርሽ ነው። እንዴ እኔ እኮ እዛ ዜማ ስትሆኝ ለአዲስ ዓመት እየሰራሁ ነው። ቆይ ተረጋጊ፣ እኛ ጋር ብትገቢ ደሞዝሽ ጣሪያ ነው የምትሄጂው የምትመጪው በሰርቪስ ነው፣ ያቀፈሽ ፖሊስ ነው። በቃ አላደለ በደንብ አድርጌ ያስረዳኋት። እንኳን አንቺ እናትሽም ይታከማሉ አባትሽም ይታከማሉ ካሉ አልኳት።
በስመ አብ።
ደሞዝሽም 150 ብር ነው የሚከፈል።
አቤት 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 አቤት!
እግዚአብሔር ኧረ እኔ እኮ ድፍረቴ ነው እኮ ነው የምልሽ።
በጣም ብዙ ነው በዛን ሰዓት 150 ብር።
አትቀጣይ
ነው እንዴ? እሺ።
መቶ አለቃ እትጌ ደምሴ አብሮኛል።
እሱ ደግሞ አገዘኝ አንዳንድ ነገሮች። እንግዲህ ዛሬ ይወስዷታል፣ ገባሽ? ከወሰዷት ጠልፏታል፣ አናገኛትም። ይሰሙና ይሄ ዛሬ ነው ማታ ነው የምንወስድሽ። የት? ፈጥኖ ደራሽ ግቢ እንደዚህ መኮንኖች ክበብ አለ፣ እዛ ነው የምትሆኚው። ለእናቴ ልንገራች ነገረች። ተመልሳ መጣች። ፖሊስ ከሆነ አንድ ችግር አለ ያላል እሳቸው ደግሞ። እና ማታ ሄደን የፓትሮል መኪና አለ፣ ግልጽ ጂፕ፣ የኒሳን ፓትሮል ጂፕ፣ በሱ ኡዚ የታጠቀ እዚህ ጋር ቁጭ ብሏል እዛ ላይ፣ እሷና አንድ military ፖሊስ ከጀርባ፣ እኛ በሌላ መኪና ከኋላ ነው ያለነው። ይዘናት መጀመሪያ አራተኛ ፖሊስ ጣቢያ ታውቂዋለሽ? መርካቶ አራተኛ ፖሊስ ጣቢያ የነበረው እዛ ዕለት ሁኔታ ላይ አስመዘገብናት። ባልታወቀ ክስ ተይዘዋል። ያኔ በቁጥጥር ስር የለም። ቁጥጥር ስር ማለት አንችልም።
ለምንድን ነው እሱ እንደዚህ ያደረጋችሁት?
እንትን አይፈልጋላ፣ በየቦታው ምድር ጦር ይፈልጋል። ይኸው ተይዛለች፣ ፖሊስ ይዟታል።
አቤት አቤት ዘዴ!
አጥንተን እኮ ነው መጀመሪያ።
በስመ አብ።
ከዛ እያበረርን በመቶ ኮልፌ ፈጥኖ ደራሽ ግቢ እዛ መኮንኖች ክበብ ይዘናት ገባን። ፎቅ ላይ እንደ አጋጣሚ እሷ ያረፈችበት የከፍተኛ መኮንኖች መዝናኛ ነው የነበረ ነው። እዛ ውስጥ እንደውም በኋላ ኔልሰን ማንዴላ እዛ መጥተው 6 ወር የሰለጠኑት እዛ ቁጭ ብለው እሷ ያረፈችበት ክፍል።
ማንዴላ።
ባለታሪክ ቤት ነው ማንዴላ፣ ኔልሰን ማንዴላ። እና ከዛ ኃላፊዎቹ መጥተው አረጋጓት። የፈጥኖ ደራሽ አዛዥ ነበሩ ደግሞ እሳቸው መጥተው አረጋጓት። ጀነራል ታደሰ ብሩ ታሪካቸውን ትሰሚያለሽ?
አዎ፣
እሳቸው ናቸው። ከዛ በኋላ በቃ ተንዘራ እዛ እመቤቴ ነው እኮ ሻይ ቡና ይምጣ ነው የሚላት እዛ እየገባ። ጠዋት ይዘናት ኦርኬስትራው ጋር ሄድን። እዛ ሻወር አለ ምን አለ ሁሉ ነገር ተሰናድቶላታል። ብታምኝም ባታምኝም አንድ ሻምበል ጦር ተራ እየገባ እየጠብቃል ግቢውን። ለምንድን? የምድር ጦር ሙዚቃ ክፍል ከኛ ማዶ ነው፣ 2 ኪሎ ሜትር። ሙዚቃቸው ሁሉ ለኛ ይሰማል።
እንዳትሰረቅ።
አዎ፣ ይሄ ያኔ ጦር ኃይሎች ሆስፒታል በቃ ከሱ ፊት ለፊት ነው። ያኔ ልዕልት ፀሐይ ሆስፒታል ነበር የሚባለው። እና ጠዋት ሙዚቃ ክፍል ወሰድናት እና ለመጀመሪያ ጊዜ አንድ ዜማ አስጠናኋት። ይሄ ፍቅር የሰላም አክሊል ነች የሚል ዘፈን አስጠናኋት። የአምላክ ገጸ በረከት ነች ላወቃት ፍቅር የሰላም አክሊል ነች፣ የአምላክ ገጸ በረከት ነች፣ ላወቃት ታላቅ ሚስጥር ነች፣ የመገናኛ ድልድይ ነች።
ዜማው ትዝ ይልሃል? ከይቅርታ።
የዓለም መንግስታት ጉባኤ ይጥራል ለሰላም ትንሣኤ፣ በምክሩ ትጨመር ፍቅር እንዲኖር ሰላም በምድር ወዘተ።
በጣም ቆንጆ።
እንደዚህ scientific የሆነ እንትን ነው። እሱን ለጊዜው ሰጧት። በአንድ ቀን ጨርሱት። ብታምኚ ባታምኚ ኖታ ተጽፎ ያኔ ኖታ እየተጻፈ ነው። በአንድ ቀን እስከ ማታ ድረስ የእሷን ይዘን ጨርሱት። ሁለተኛው ቀን ደግሞ ሌላ ዘፈን ሰጠኋት እንደዚሁ።
እንዴ፣ በአንዳንድ ቀን ነው የምትጨርሰው። በጣም ጎበዝ ነች ማለት ነው።
ግጥሙን ይዛ ነው የምትመስለው። ግጥሙን እያጠናች ግጥሙን ይዛ ግጥምም እሷ ጎበዝ ነች።
ዜማውን ለመያዝ።
ከእሷ ቀድማ ዘሪቱ ጌታሁን ገብታለች። እሷ ደግሞ ታረጋጋት። እሷ እየተመላለሰች ነው የምትሰራው። አወቅሻት ዘሪቱ ጌታሁን?
አዎ እንዴ።
እንቁጣጣሽ ትዝታ በፖስታ ምናምን።
ኧረ በጣም። እንኳን መጣሽ በአበቦች መሀል እንምነሽ እንዴ ሰርቼዋለሁ።
እሱም ያኔ ነው። ሰርተሽዋል እኮ ለ50ኛ
ለአንተ ልደት እንደውም።
አዎ።
አዎ ሰርቼዋለሁ።
ሰርተሽዋል።
ብሔራዊ ቲያትር።
አንቺ የድምፅሽ አልተቀየረም ግን ብናትሽ።
እንዴ ምን ሆኖ?
እድሜ ሲጨምር ድምፅ እየታደሰ ይሄዳል No፣ ምርመራ መገባት አለበት።
የኔ በቃ ይታደሳል።
እና በዚህ አስጠንተናት ለእንቁጣጣሽ መስከረም 1 ማነው ጳጉሜ 5 ማታ ደረሰ። አይደርስም አይደርሱ አደራስ ደረሰ። እንዴት እናድርግ? ሁሉም ይዟል። እሷ ሁለት ዜማ ይዛለች። አሁን እጣ እንጣጣላለን። ክብር ዘበኛ፣ ፖሊስ፣ ጦር ሰራዊት ከወታደሩ ክፍል ገብቶ ለመጀመሪያ ጊዜ ከሲቪሉ ጋር ሊሰራ ነው። እስከ ጳጉሜ መስከረም፣ አዎ ጳጉሜ 5 ማታ ለ53፣ አዎ ለ53 ዓመተ ምህረት ዋዜማ ማለት 52 ለ53 እና በእንቁጣጣሽ ዜማ ከፈትን በዘሪቱ ግሩም ተባለ።
ዋዜማው። 53
እንትና ደግሞ ግርማ ነጋሽ እሱም ታፍሶ ነው የመጣው ታድነው። ይሄ ግርማ ነጋሽ ጋዜጠኛ ነው።
ምነው ተለየሽኝ?
በኋላ ስፖርት ጋዜጠኛ የሆነ።
ምነው ተለየሽኝ?
አዎ ጎሽ ጎበዝ።
እንገናኛለን።
እንገናኛለን ምናምን የሚለው እሱን አፍሰነው ልጅ ነው፣ ግራ ገብቶታል። እና በእነሱ አደረግንና ጳጉሜ 5 ማታ ልንይዝ ነው። እጣ ይጣጣል። የት አገር ፍቅር ቲያትር ምንድን ነው ይሄ? ቀዳማዊ ሥላሴ ቲያትር፣ ያኔ ቀዳማ ቀሀስ ነው።
ብሔራዊ ቲያትር። ቀሀስ ነው የሚባለው።
ሀገር ፍቅርና ማዘጋጃ ቤት።
አዎ። ራስ ቲያትር ያለ ራስ ቲያትር።
No፣ ራስ ቲያትር። ራስ ቲያትር እህ ሲባል ጉድ ሊፈላ እኮ ነው። ምድር ጦር ኦርኬስትራ እና ፖሊስ ኦርኬስትራ እጣው አንድ ቦታ ደረሰ።
አንድ ላይ አታቀርቡ?
የት ልንገባ?
ጉድ ሊፈላ ነው።
ማታ ነው። አሰብን። ቴክኒክና ታክቲክ ለዘላለም ይኖራል። የወሬ ፈላስፋ ቲያትር ደግሞ ከኛ በኋላ ነው የገቡት። እንዲህ ብለው እኛን ያሉ እኮ ከ audience ጋር ሂሩት በቀለ እንድትገባ አደረገ። ሁለት እኮ ያኔ ካራቴ ተማሪ ላይ ጁዶ ተማሪ ነው።
አዎ ጁዶ።
ጠረንገሎ ናቸው ግራና ቀኝ ይዘው ገብተው ሶስት ወንበር ተዘጋጅቶ ከፊት ለፊት እንድትቀመጥ አደረገ። ወደ stage የምትገባ በራለች አይደለ? እሷ ጋር ሻለቃ ወርቅነህ አስተዋወቀ። አሁን የምናቀርብላችሁ ድምፃዊ ልዩ ነች፣ አዲስ ነች። ድምጿን ስሟን ግን አልናገርም አለ። እነሱ ከጀርባ አሉ ጦሮች። Dim light አድርግ ነው stage ኡንም አዳራሹ በዛ ውስጥ ልክ ቀፎ ቆራጭ የእንቁጣጣሽ እንትን ባህል ልብስ እንደለበሰችው እንዲህ ያደረግንና ሸፋፍነናት stage ኡ ጠርዝ ድረስ ይዟት ገባ ሻለቃ ወርቅነህ። ከዛ ከበሩ ላይ በሩ ትዝ ይልሻል፣
እንደ ሙሽራ ተሸፋፍና
ወደ stage መግቢያው። አሁን እዛ ገብታ ስትጀምር ፍቅር የሰላም አክሊል ነች። አዩዋታ ምድር ጦር ወዲያውኑም ሬዲዮ መገናኛ ምናምን ያደረጉና ከጀርባ ያለውን የእኛን service መኪና በሙሉ የምድር ጦር military ፖሊስ መጥቶ ከበበው። ስትወጣ ለመያዝ ነው እቅዳቸው። እዛ ረብሻ አይፈጥሩም። ምንም ታምር የለም። ሰራን። ሁለቱንም ዘፈን በአንድ ጊዜ እንዲሰራው አደረግን። ባጭሩ ይደገም እየተባለ bis ነው ጊዜ የሚባለው። አንደግም ማለት ነገ ትመጣለች መስከረም 1 ቀን እንደገና እንድትመጡ እናንተም እያለ እና በዛው በገባችበት በኩል ለማውጣት እንዴት ይሻላል? መብራት አስጠፋን። ከመብራት ኃይል ነው ብለን አስጠፋን መብራት።
ጤናትና ይሄ ለየት ያለ እንትን ነው።
እንዴ በጣም አስጠፋንና በዛው በመጣችበት መንገድ ይዘዋት ውጪ ሞተር ጠብቅ ተባለ። ሬዲዮ ኦፕሬተር እንትኑ ሹፌሩ እሱ ጋም አንድ መኪና አንድ እንትን አለ፣ አንድ ሬዲዮ መገናኛ አለ። ወዲያው ገባች፣ መኪናው ላይ ወጣች ወደ ኮልፌ። እነሱ ከዛ ጨርሳ መኪናው ላይ ትወጣለች ብለው military ፖሊስ ገብቶ ይዞታል እንትኑ ይህን አውቶቡሱ። በዚህ መልኩ ሰርተን መስከረም 1 ቀን ጨረስን። ጥሩ ስራ ነበረ፣ ተደነቀ። በማግስቱም ተሰራ። በስንተኛው ቀን ደግሞ ነው ከአንድ ዓመት ሁለተኛው ዓመት ሲከበር ደግሞ ሙሉ ቀን መለሰን ካሰገደች አላምረው ቤት እንደዚሁ ጋማውን ይዤ ወጣሁት። 16 ዓመት ልጅ ነው። የፍቅር ዘፈን አዎ 16 ይሞላል።
16 ይሞላዋል። ከዛ ዝቅ ለነገሩ በፊት በ13 ዓመቱ ነው የጀመረ ይባላል።
ውሸት፣ 16 ዓመቱ፣ 16 ዓመቱ።
አሰገደች አላምሮ ምን ቤት ነው?
ዳንስ ቤት የደጃች
ስለዚህ እዛ የጀመረው በ13 ዓመቱ ሊሆን ይችላል።
ከዛ ፊት I don't know እንግዲህ እንትን ብሎ እና ከዛ አወጣ ነው። እሱም እያየ እያለቀሰ ኮልፌ ይዘነው ሄደን ነገርኩት። አንተ እድሜ ገና ነው የፍቅር ዘፈን የምትጫወተው። እዛው ቤት ሰጠ ነው። የእናቴ ስትወልደኝ መቼ አማከረችኝ። ያ ልጅነት በጊዜያቱ እምቧይ የሚመስለው መልኩን ያሳምራል፣ መልኩን አሳምሮ ሰው ያጭበረብራል የሚለው እሱን ሁሉ እንትን ይላልኩና ለመስከረም 1 ቀን ለእንቁጣጣሽ በዓል ለሚቀጥለው ዓመት ማለት ነው።
እምቧይ የሚመስለው።
እሱን አቀረ። እሱን በዚህ አይነት የተቀጠረው ግን እኔ ሂሩት እንደተቀጠረች ወዲያውኑ ጀነራል ጽጌ እግዚአብሔር ይስጣቸው ደሞዝ ለቀቁልኝ 150 ብር።
የሺህ ብር ጌታ ነበርክ ያኔ ማለት።
ይሄ በ60 ብር እኮ ፒያሳ ይሄ ዩጎዝላቪያ ሱቅ አለ፣ ቡቲክ የሚሸጥበት የመጣ 60 ብር ሙሉ ልብስ ነው የምትገዢው። ሙሉ ልብስ ready አሁን እኮ 10,000 ብር አይገኝም።
በጣም ለዛውም በጣም ውድ ነው ተብሎ ነው።
ደግሞ እዛ ያሉት ይበሽቃሉ። እኔ ቤተሰቤ ፊውዳሎች ናቸው፣ ምንም አይቸግረኝም ብር።
ከዛ ማገኘው ብቻ ለብል ለጫማ ለምናምን ነበር ማድረገው እና በዚህ ምክንያት ነው እዛ ውስጥ ምናምን እዛ እያለሁ ወደ መጀመሪያው ጥያቄሽ ልምጣ። ለሂሩት ከዛ ቀጥሎ የሰጠኋት እንግዲህ ኢትዮጵያ ነው። እስቲ በይው።
ኢትዮጵያ ሀገሬ የሚለውን ዘፈን አዎ።
እሱን ሰጠኋት። በዛ በጣም ተደነቀ፣ ተወደደች። ቀጥሎ ህይወት እንደ ሸክላ።
በጣም።
አዎ። ቀጥሎ ብዙ
የሌለው ዘመዱን ሸኝቶት በጥርሱ የሚለው።
ችጋር ይዞ ሲሞት ምንድን ነው ማልቀሱ?
በጣም የምወደው ዘፈን ነው።
ያለው ከሌለው ጋር ተካፍሎ እንደ መብላት ለምን ይሰስታል? እድሜ አይለውጥም ሀብት። በዛም ጊዜ ገዢ መደቦች ተከልክሎ እኮ ታስሮ ብዙ ጊዜ ቆይቷል።
ጣራና ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ ቢመስል ተራራ
ጣራና ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ በከፋው ጨለማ በዛ
በዛ በሞት መንገድ ተከትሎ አይሄድም ሀብት የስጋ ዘመድ።
እና ትልልቅ ስራዎች ሰራች።
በጣም ነው የምወደው።
ከፍቅር ዘፈኖች እንደነ ጭር አለች ጎጆዬን፣
አይኖችን ሳየው
ከተፈጥሮ ነው ከቅርጹ። እሱ ዘፈን አልሰራሽውም አይደል?
አይ አልሰራሁትም።
አንድ ለንደን ያለች ልጅ ግሩም አድርጋ ሰራችው።
አይኖችን ሳየው ደስ ይለኛል። እና እሱ ልጄ እኔ ነው ያንተ ነው? እሱ ልጄ እኔ ነው።
አዎ።
ቤቱ ቤቴ በላይ ምናምን
እና ብዙ ቤቱ ቤቴ በላይ ወደ 30 ምናምን ዘፈን ሂሩት ሰርታለች። ለዓለማየሁ እሸቴ ማን ይሁን ትልቅ ሰው፣ ማሪኝ ብዬሻለሁ፣ የንጋት ኮከብ፣ የስሜት ርጎዶች ወዘተ ብዙ ነገር ለብዙዎቹ ሰጠን። ወደ
ለጥላሁን አልሰጠውም?
ለጥላሁን ሁለት ስራ ሰጥቼዋለሁ። ያም ሲያማ
ያ ወገኔ ለእኔ ብለህ ስማ።
ለእኔ ቤት፣ አዎ። እና እምቧይ ሎሚ መስሎ።
እምቧይ ሎሚ መስሎ
ሰው ነው። ሰው ማንን ይመስላል? በስንዴው አዝመራ እንክርዳድ ይበቅላል፣ አበጥሮ ላየው ሰው ማንን ይመስላል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል።
መካከል አዎ።
በመጥቆር በመክሳት በመርዘም በማጠር በውፍረት በቅጥነት አይበቃ መታወቅ። ሰው ራሱን አውቆ ራሱን ይፍጠር። ይሄ በምላሳቸው መሆናቸው ጠቢባን ናቸው፣ ንጉስ ናቸው፣ እርስዎ የምንላቸው ሁሉ ይጋለጣሉ በኋላ።
አስመሳዮችን።
እና ጥሩ አድርጎ ሰራው ጥላሁን፣ በጣም ጥሩ አሁን ድረስ ይሰራል። እና እንዲህ እንዲህ አይነት ደግሞ ለመሐሙድ መቼ ነው ሀገሬን የማየው?
በጣም ደስ
ብዙ ስደተኞችን ከውጭ ከመንጌ ጋር ሄዶ የመለሰበት ከመንግስቱ ኃይለማርያም ጋር ሄዶ ናፈቀኝ ጠረኑ ቀዩ ጽጌረዳ የሀገሬ መሬት ተራራና ሜዳ እንጀራ በቀይ ወጥ ጭኮና ጨጨብሳ የሀገሬ መሬት አለኝ አልረሳ። እንባ በእንባ ሆኑ ስደተኞች ከሱዳን ብዙዎች አልተመለሱም። እና ለብዙዎቹ እንደዚህ አድርጌ ሰጥቻለሁ። በኦሮምኛ ለእነታዬ ተሰማ
አንተ ራስህ አንድ የኦሮምኛ ዘፈን ዘፍናል።
ውሆ ያሸጊቱ ለሱ ሰጥቻለሁ።
ውሃ ሸጊቱ የጥላሁን ነው።
ውሆ ያሸጊቱ አንድ ከክብር ዘበኛ ጠልፌ ያመጣው ሲቪል ዘፈን።
No አንተ እንጂ።
እሱ የኔ ስራ እኮ።
አንተ ራስህ ዘፍተዋል በድምጽ።
እኔ ሰርቼ ለታዬ ተሰማ ሰጠሁት።
ተጫውተዋል። እኮ አንተ ሰርተዋል።
አቡነ ጴጥሮስ ስቱዲዮ ልናስቀርጽ እንጂ እሱ አንዱ የሚቀርጸው እሱ ነው። እዛ ሁላችንም ገብተን ስንጠብቀው ታዬ ተሰማ ቀረ። ሁሉንም አስቀርጸን እሱ ዘፈን ብቻ ቀረ። እኔ ደግሞ በጣም እወደዋለሁ። ሂሩት በቀለ፣ መስፍን ኃይሌና እኔ ነው የምንጫወተው። ማነው ታዬ ተሰማ ነው የሚጫወተው። ታዬ ተሰማ በኦሮምኛ፣ ሂሩት በቀለና መስፍን ኃይሌ ደግሞ በአማርኛ። እሷን ወደው ነው አንድ አማራ አንድ ኦሮሞ ኮሜዲ ነው። አሁን ዘፈኑ ሊበላሽብኝ ነው። እኔ እሰራዋለሁ አልኳቸው። ግጥሙንም ዜማውንም የራሴ ስለሆነ አውቀዋለሁ። በእኔ major አስተካከሉልኝ። ሲሰሙት በጣም ቆንጆ እንደውም የተሻለ ሆነ።
እስኪ ትንሽ ታስታውሰዋለህ?
አሲሮብኔ ጅመሮቤ ከረምበዳ ዲዲቤራ አኒንኮሬ ሲነኮሬ አማዋው ሲጅቤራ ደሜ
ከዛ ሴቷ ትላለች።
አማሌናን ተመቻኔ ሞርማ ኮቲን ተበታሬ አማዋው ሲጅቤራ አኒንኮሬ ሲነኮሬ ደሜ።
በጣም
ስለ ፍቅራችንም ፎር በላ ደግሞ እሷ ትገባለች፣ መስፍን ኃይሌ ይገባል። በጣም አሁን ድረስ ይሰራል እኮ።
አዎ ይሰራል።
እኔ መሆንን ማንም አያውቅም።
ዋኔ ሰማሁኝ በሆነ ፕሮግራም ላይ።
በኋላ ነው።
አዎ።
በኋላ ነው።
ቆንጆ ድምጽ ነው ያለ።
አመሰግናለሁ።
ምንም አይደለም።
እንዴ እስካሁን አታውቂም የእኔን ድምጽ?
እንደውም አላውቅም።
አቤቱ ይቅር በላት።
አሜን አሜን አሜን፣ ይቅር ይበለኝ።
እና በቲያትርም እንደዚሁ እንትንም እንደዚሁ እንግዲህ ቀጠልንበት።
በጣም የሚገርም ታሪክ ነው። ተሰምቶ የማይታወቅ የሰማ ነው።
ደስ አለሽ?
እንዴ ጠርቼ በቃ ይሄን ነገር ስለነገርከኝ ራሱ ለየት ያለ ፕሮግራም ነው ይሄ። በቃ
ለየት ያለ ፕሮግራም ነው። የተደበቀም ታሪክ ነበረ።
አዎ ወጣ።
ወጣ ደምሮ በቴሌቪዥን አልወጣም፣ በዩቲዩብ ወጣ።
በቃ የጉድጓዱ ሚስጥር አለ።
የሚገርም ነው።
በጣም ይገርማል። እኔና ጋሽ ተስፋዬ እንግዲህ የተዋወቅነው መጀመሪያ ብሔራዊ ቲያትር ነው፣ በዘኒ በጭራቅረሽ አማካኝነት ነፍሷን ይማረው። ታስታውሳለህ አይደለ? ይዛኝ መታ እንዳስተዋወቀችን ዘኒ ጭራቀረሽ።
ዘኒ ያው ከዘኒዬ ጋር
እሷ ነች። ከዛ ያው ብዙም አትመጣም፣ ግን እኔ ግን ከእሱ ጋር ተጣብቄ የቀረው በቃ ያ ትዝ ይለኛል።
እኔ አንቺ እሷ እኮ ብዙ
ብሔራዊ ቲያትርም ፏዬው ላይ ትዝ ይልሃል አንዳንድ።
አዎ አንደኛ ብሔራዊ ቲያትር እኔና አንቺ ተገናኘን። እግዚአብሔር አቆራኘን። በጥበብ ዘርፍ በጥበብ ሙያ ለጥበብ ውጤት ብሎ አቆራኘን።
የጥበብ ፍቅርም ስላለኝ እኔ
ሁለተኛ ደግሞ በየክበባቱ ከኔ ጋር እንትን በምንልበት ጊዜ እየመጣሽ እኔ አለ ግርማ ሞገስ ነበርሽ እዛ ስትመጪ ሌሎች ሁሉ ከአንቺ እንዲማሩ ከአንቺ እንዲሳተፉ አደርግ ነበር። ትዝ ይልሽ እንደሆነ እዛ አፍሪካ አንድነት።
አፍሪካ አንድነት አዎ። ትዝ ይለኛል።
ከዛም አንዳንድ የኔን ስራዎች ትሰሪ ነበር። እስቲ ትዝ የሚልሽን አንድ ሁለት ስራዎች አንዳንድ verse እስቲ ስጪ ለአድማጭ ለተመልካች ደስ ይላቸዋል ብዬ ተስፋ አለኝ።
ዜማውን ላስታውሰው፣ ሽሽጌ የሚለው ሽሽጌ
ከሱ በፊት ከሽሽጌ በፊት የነበረ ያለ የሚኖር ዘፈን።
ምን ዜማ የተለማመድ ናቸው። ብዙ ስራዎች እኮ ናቸው። ብዙ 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 በየአፍሪካ አንድነትም ብሔራዊ ቲያትርም ለምሳሌ አውሬው እርግቦች፣ እንደገና ደግሞ ሸንኮሬን ሆኜ ደግሞ
ሸንኮሬ አዎ።
አዎ እሱ።
ከሄሩት ስራዎች በደንብ ያጠናሽው የለም? ረስተሻቸዋል። በእውነቱ ይሄ አሜሪካ ተጠያቂ ነው።
የሌለው ዘመዱን ሸኝቶት በጥርሱ ችጋር ይዞት ሲሞት አይ ምንድነው ማልቀሱ፣ ምንድነው ማልቀሱ። በትክክለኛ ሜትር አልጀመርኩትም መሰለኝ።
በወጣ
ወረድ ባለ ነው የሰራሁት። አዎ።
ግድ የለም ይቅር ብዬሻለሁ።
አሜን።
ጭራለች ጎጆ ሳትሞክሪው ቁርጠኛ ከሆን
ጥረት ቁርጠኛ ከሆንክ በልተነው ሰንበት ተለያየን።
ከእንግዲህ ወዲያ በቃ ይብቃ ነው።
እንግዲህ ወዲያ ግጥሙ ስለማላስታውሰው አታሳቀኝ።
እሺ ሽሽጌ ላይ እስቲ ሂጂ።
ሽሽጌ ላይ ሽሽጌ ሽሽጌ አንተማ ድብቅ አንተማ፣ ሽሽጌ ሽሽጌ አንተማ ድብቅ አንተማ፣ ሽሽጌ በእናት ባባት ወየት ነው ቤት?
በጣም መወደው ስራ።
ቀጥል አንተ። ባለ ቁምጣው ሱሪ ገበሬ።
አዎ። በህልሜም በእውኔ ካንተ ውሎ አዳሪ።
በህልሜም በእውኔም ካንተው ነው አዳሬ። ሽሽጌ ሽሽጌ አንተማ ድብቅ አንተማ፣ ሽሽጌ ሽሽጌ አንተማ ድብቅ አንተማ፣ ሽሽጌ ወዴት ነው ቤት በእናት ባባት?
ከሰው አልጣላ እንደ ሰው ቀልብ የለኝ ልቤን በማጭዱ ሸለተው መሰለኝ።
ማጭዱ ሽሽጌ
ካንተ ነው።
አንተው ነው አዳሬ።
ቆንጆ ስራ እኮ ነው።
በጣም ቆንጆ ነበር።
እኔ ግን ይገርምሻል እስካሁን ለማንም አልሰጠሁት። ለምን እንደሆነ አልገባኝም።
እኔ ይዤብህ ነው።
እ?
የኔ ልብ ስለያዘው ነው እኮ።
ነው?
እኔ እንደሱ ነኝ እኮ። ልቤ የወደቀበት ነገር ማንም አይነካውም።
ክርስቶስን የሄዱት ከተፈጥሮ ነው ከቅርጹ ሕይወት በስሜት ማነሱ ከመዓዛው ነው ከለዛው ልጁ ልቤ ልብ ያሳጣ።
አላውቀውም ብዙ በደንብ እንደውም።
ብሔራዊ ቲያትር 50ኛ ዓመት ሲከበር እንግዲህ ኮከቧ ድምፃዊ አንቺ ነበርሽ ያን ጊዜ፣ ትዝ ይልሻል? 50ኛ ዓመት የኔ የልደት በዓል ሲከበር።
ያንተ ልደት? አዎ፣ ተጫውቻለሁ። አዎ፣ እንደውም በባህል ልብስ ነበረ።
እኮ እሱን እኮ ነው የምልሽ።
የባህል ቀይ ጥለት።
በጣም ደስ የሚል grace ሽ።
ትዝታን ነው እኔ የተጫወትኩት። ትዝታን ተጫወትኩኝ።
እኔ እንደውም በፒያኖ እየመታሁልሽ፣ እንደገና አንድ keyboard አለ፣ እሱም እንትን እያደረገ።
እንደገና ለልደት አንተ የሰራቸው ስራዎች ተሰርተዋል።
ኢትዮጵያ
የተለያዩ ስራዎች እነ ፍቅሬ እኔው ነህ መቼም አልረሳ፣ ፍቅሬ እኔው ነህ መቼም አልረሳ።
እነሱ እነ ቅምጥዬ ቅምጥዬ አንተ ክልልዬ የሚል።
አዎ፣ እነሱ እንግዲህ የተለያዩ በጣም ብዙ ሰው ረስተዋቸው እንጂ ለምን እንዴት ነው ጭንቅላታችን ብዙ ነገር ይይዛል። እንደውም ጎበዞች ነን ይሄን ያህል ማስታወሳችን አሁን ባለው ሁኔታ ማለት ነው።
እኔ cast አድርጌሽ የሰራሽው ስራ የለም እንደ ቲያትር?
ከራሱ ኑሮ ጋር የለም።
የለም?
የለም። ጊዜው ኖሮ እንትን አላልኩም።
እንደ አንድ ፊልም ላይም እኮ cast አድርገሽ ነበር የአውሬ እርግቦች ላይ።
አዎ፣ ግን ያው እኔ አልተመቸኝም።
አንቺ አልተመቸሽም፣ ሀይሚ ሰራችው ያንቺን part።
አዎ፣ እኔ አልተመቸኝም ነበር። የተለያየ የቴሌቪዥን ድራማ፣ የሬዲዮ ድራማ ምናምን ያው የሙዚቃው ስራ ስለሚኖር በዛ በዛ ምክንያት እንትን እያዛለሁ።
ግን እንትን ከፍተኛ የሆነ ዝና ያገኛችሁበት ነው። በተለይ አንቺ ሶስት ወፎች።
ሶስት ወፎች፣ ያው ሶስታችንም ከፍተኛ ዝናን አግኝተንበታል።
እኔ ማታ ማታ እኮ ቤተሰብ እሱን ለማየት ብቻ ከፍተን ቴሌቪዥን ቁጭ ነው በቃ።
አንዳንድ አባቶች ደግሞ ይቅርታ፣ አንዳንድ ወጣቶች ልበል እንዳንተ እንግዲህ
ኮሜዲ ነው። እንደ እኔ አባት ነኝ እንዲያውም።
እንዳንተ ወጣቶች እኮ ነው ያልኩት፣ ይቅርታ።
አዎ እንደዛ በይ። አሞቂኝ እንደዛ።
አዎ፣ እና ምን ይላሉ መሰለኝ የጓደኛችን አባት፣ ከዛ እነዛ ሌቦች ዛሬ ይቀርባሉ ይህን ይላል አለች አባቴ። አዎ ይቀርባሉ። አሁን ይህን ምን ሲሉ ነው ያቀረቡት? ምድረ ሌባ ሞሽላቃ ምናምን ይላሉ አለ። ከዛ ይሄን አባዬ እኮ ተሸውዶ ይሆናል ሶስት ስንት ጊዜና ለዚህ ነው እንደዚህ የሚለው እንልና አለች። ቁጭ እንላለን አለች። ከዛ ልክ ሲመለከት ሲሰርቁ እንዲህ ዞሮ ብሎ ተደብቆ ነው የሚስቀው አለች። ከዛ አይ father ይሄን እኮ ስንቴ ተሸውዶ ነው እንደዚህ የውሸቱን ነው እንጂ የሚሳደበው በወቅቱ እንግዲህ ተሸውዶ ስቋል እሱም በራሱ። እና ለእኛ እንግዲህ የሌባ ፊልም ተከታተሉ ወደዱ እንዳይባል ገብቶሃል። ትምህርት እንዴት እንዳይሆነን አስቦ ነው እንጂ።
ይኸውልሽ በመሰረቱ ያኔ ይቅርታ ንግግርሽን አላቋርጥም።
ምንም ችግር የለም።
በዚህ የውንብድና ስራ አጭበርባሪ ሴቶች በፊልም መታየት ገና ገና እኮ ሀሁ ላይ ነው እናንተ የገባችሁት። እናንተ ገብታችሁ ደግሞ ላይ ነው የወጣችሁት። Professional ሌቦች እኮ ነው የሆናችሁት። አንቺ ሶፊያ መሐመድ የእኔ ተማሪ እንደሆነች ታውቂያለሽ።
አዎ እንዴ አዎ።
ሶስተኛዋ ማን ነበረች?
ላምሮት ትባላለች።
ላምሮት። አዎ።
ላምሮት ደግሞ እሷ ጋሻ ያነጋ ድሀ አደግን ከነዘኒ ጋር ደግሞ የሬዲዮ ድራማ ፕሮፕራይድ የሚባል ድርጅት ነበረ፣ የሬዲዮ እንትን እዛ ከነ እንደውም ነግራኝ ነበረ የሰራቻቸውን ድራማዎች ላምሮት ባለ አሁን ተገናኝተን ነበረ።
አዎ
ተመልሳ ነው ወደ ኬንያ እንጂ።
ነው። Okay።
አዎ።
እና ግሩም አድርጋችሁ acting ኡም directing ኡም editing ሁሉ ነገር ድምፁ ምኑም ሌላ እኮ ነው። እውነት ለመናገር ከሆነ ግሩም አድርጋችሁ ነው የሰራችሁ።
እግዚአብሔር ይመስገን፣ የእግዚአብሔር ጸጋ ነው እኮ። ሰው በራሱ ምን ኃይል አለው ብለህ ነው። ግርማ ሞገስ የሚሰጠው እኮ ጌታ ነው።
ሌላ ደግሞ ምንድን ነበር አንድ ደግሞ የሰራ ግን ለምንድን ነው ጤነኛ ስራ ማሰሪው? አንዴ አጭበርባሪ አንዴ ምናምን እየሆንሽ ነው መሰለኝ።
እንዴት ሌላ ምን እንዴ ታዲያ ምን የተሰጠን cast ነው። ጨዋ እናትም ሆኜ ሰርቼ አውቃለሁ። የቤት ብዙ የቤት እመቤት ሆኜ አውቃለሁኝ። ምን ያልተሰጠኝ part አለ? ባለፈው እንዳውም አንድ ቲያትር ይሰራ ነበርና እዛ ላይ ተክሌ ደስታ ነበረ cast የሚያደርገውና አለምዬ አለምፀሐይ ወዳጆ ያው ሄደን እንድንሳተፍ ስለነገረችኝ ሄድኩኝ ማለት ነው። ሲሄድ ተክሌ ደስታ የተለያየ ከእቴጌ ጣይቱ በቃ በቤታቸው ውስጥ ካሉ ሴቶች መካከል እንግዲህ የመኳንንት ሚስቶች መካከል cast ተሰጠኝ። እንትን አልኩኝ። ከዛ በቃ ምልህ እንትን አይደለም ሰራሁት እሱንም። ከዛ የአንዲት እብድ ባህሪ ሰጠኝ። የአንዷን እብድ ባህሪ ሲሰጠኝ ሰራሁት። ቀጥታ የእብዷን ሰጠኝ። ምን ነው ተክሌ ደስታ አልኩት፣ ከዚህ ሁሉ ዘመን በኋላ ተገናኝተን እብድ ታደርገኛለህ አሜሪካን መጥተህ?
ምን አረኩ አልኩት። እንዴ ንግስቷ አለኝ። ሌላው እኮ አይከብድም፣ እብድ መሆን እኮ ነው የሚከብደው። ስለዚህ ስለሆነ ነውና እባክሽን አለኝ።
እብድ መሆን በጣም ይከብዳል።
እሺ አልኩት። በቃ ግን በመሀል እሱም ወደዚህ መጣ መሰለኝ። እንደውም አፄ ቴዎድሮስ ወደ ጸበል ውሰዷት ምናምን የሚሏት እብድ ነች። በቃ በደንብ በቃ የምልህ ውስጡን ገብቼ መናገር እንኳን አልፈልግም።
ግን አላወቀም እንጂ እኔ እውነት ለመናገር ከሆነ ራሷ እቴጌ ጣይቱን ቢሰጡሽ
እቴጌ ጣይቱን አለምዬ ነበረች የምትሰራቸው።
ከአንቺ ሌላ መስራት የሚችል የለ። እኔ አለም ትሰራዋለች፣ ትሰራዋለች፣ professional ነች።
አለምዬ፣ አለም ፀሐይ ወዳጆ እሳቸው አዎ
ግን አንቺም ግሩም አድርገሽ ትሰሪው ነበር። እውነት ለመናገር ከድምፅሽ ጋር facial expression እዚህ ላይ የሚታየው ነገር ማነች ያቺ ሴትዮ የሚለው ነገር በደንብ ነበር የምታቀርበው።
ብሎኛል፣ እሱም ብሎኛል።
አለም ስለሰራችው ነው የተወሽ እንጂ እኔ አንድ script ልስጥሽ አሁን ይዘሽ ሂጂና እዛ ተንደላቀቂባቸው የፈለግሽውን አይነት character
ደስ ይለኛል። ጥሩ እንሰራለን። እግዚአብሔር ይመስገን።
እና አለም በስራሽ ውስጥ እንበል ለምሳሌ ፊልም ስትሰሪ ወይም ቲያትር ስትሰሪ ወይም ዘፈን ስታስቀርጪ እዚህ አዲስ አበባ ኢትዮጵያ ውስጥ እያለሽ ማለት ነው ገጠመኞች አሉሽ ማትረሺው ፈገግ የሚያደርገን? አድማጭ ተመልካችን እንደው ትንሽ ፈገግ እናድርገው እስኪ።
የመድረክ ገጠመኝ ነው የምትለኝ?
ይሄ ነው ተፈለገው የመድረክም ላይ መንገድ ላይም እንኳን አንቺ ስትዘፍኚ ቢልሽ አደረግጭም እብድ መጥቶ እንደዛ ቢልሽ?
አይ የመድረክ ብቻ ሳይሆን አሁን የሚያደንቀኝ ሰው ድንገት እኔ እየሄድኩ walk እያደረኩ ነው አይደለ?
አዎ
ልክ ድንገት ደርሶ ሲያዩኝ አንቧርቀው ሲጮሁ የያዝኩትን ዕቃ እጥላለሁ።
ይሄ አስቢው እንግዲህ
ለምን ዋይ ብለው በጣም ሲጮሁ ውይ ብዬ ስደነግጥ ምን ነው ስል ባንቾዬ እንዴ ባንቾዬ ለማለት ነው ይሄ ሁሉ ጩኸት፣ እንወድሻለን ምናምን ይሉኛል። በቃ እሺ እኔም ወዳችኋለሁ፣ አስደነገጣችሁኝ እላቸዋለሁ።
የጥበብ ክብደቱ ነው የምታየው።
ግን
የጥበብ ክብደቱ ነው የምታየው እኮ እዛ ላይ አንቺ ምን ያህል ተጫውተሽዋል፣ አንቺ ላይ ያለው ክብደት ምን ያህል የላቀ ነው።
በጣም እግዚአብሔር ይመስገን፣
Characterized እሺ፣ ራስሽን ማድነቅ አለብሽ።
እግዚአብሔር ይመስገን። አረ ክብር ለእሱ ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
ለዚህ የሚያበቃ ብቃት አለሽ። አንድ ለእናቱ አሜሪካ ውስጥ አለሽ። እንግዲህ ይህን ነው የምለው እኔ።
ሌሎችም አሉ። ያው አብረን እንግዲህ ጌታ ከፈቀደ ከስራ ባልደረቦቼ ጋራ አሁንም አንተ ያልከኝን script ከሰጠኸኝ
አዎ script እንመርጥና ኮሜዲ በተለይ ኮሜዲ ስራ
አብረን script ኡን እንትን እንለዋለን። አሉኝ ጓደኞች። አንደኛዋ ወሰኔ ሰንሰለት ላይ፣ ራሄል ቀጮ፣
ሀይሚ የራሷ ጎበዝ ነች።
ሀይሜ ያለች፣ ሌሎችም አሉ። እባክሽን እንስራ ያሉኝ ወንዶችም አሉ።
ወንድ ነው ጥረት ቢኖርብሽ
ወንዶች ጎበዝ ልጆች አሉ።
አሉ።
ከኔ ጋር መስራት በጣም ይፈልጋሉ። ከእነሱ ጋር ሆነን ስፖንሰር ምናምን እንፈልግና መቼም እንግዲህ እምቢ አይሉንም። አሁንም በዚህ አጋጣሚ ጥሪ እያስተላለፍን ከዚሁ ነው የምንጀምረው ስፖንሰሩን። እንደዛ አድርገን ስራውን እንሰራለን ማለት ነው ከመድኃኔዓለም ጋር።
ቆንጆ ስራ ትሰሪያለሽ። እኔ የሰራሁትን ፊልም አይተሽ ተከታታይ ቴሌቪዥን
አላየሁም።
ዶክተር ከፈለኝ የአንድ ደን የሚያለሙ 100,000 ችግኝ ተክለው በጣም ለውጤት የበቁ እኔ የፍቃዱ ተክለማርያም
ድራማው እንደሱ ነው። አላየሁትም።
ቆንጆ ቆንጆ ስራ ነበር።
አየዋለሁ አየዋለሁ አየዋለሁ
ብታይዋለሽ ብዬ ገምታለሁ ወደፊት።
አየዋለሁ፣ ቃል እገባለሁ። አየዋለሁ፣ አይቼ እደውልልሃለሁ።
ቆንጆ ነበር። የመጨረሻ ስራዬ ነው ከፍቃዱ ተክለማርያም ጋር አሁን በቅርብ ጊዜ የተሰራ ነው።
አየዋለሁ።
ቆይ ከዚህ ሌላ በድምፃዊነትሽን ልምጣ። እዚህ አዲስ አበባ ሆነሽ ከኦርኬስትራ ጋር ተጫውተሻል፣ night club ተጫውተሻል።
አዎ አዎ።
እስቲ እንደው አንድ የገረመሽ ወይ ያስደነገጠሽ ወይም አንዳንድ ጊዜ ብዙ አይነት character ነው የሚገኘው night club ውስጥ።
Night club ውስጥ እንዴት ሆነ መሰለ፣ ተደብቄ ነበረ ከቤት የወጣሁት። ለምን በእኛ ቤት ሙዚቃ ዘፈን ምናምን ክልክል ነው።
ሁሉም ጋር ነው እባክሽ።
አዎ እና ራስ ሆቴል ነበረ። ምንም ሁለት ጉንጉን ጸጉር ነው ጸጉሬ። ከአንድ ጓደኛዬ ጋር ነው የሄድኩት። ሄድን፣ ለስላሳ ነው ያዘዝነው። ሌላ ነገር መጠጣት አንችልም፣ አንጠጣም፣ ስለማንጠጣ ማለት ነው። ምንጠጣ ቢሆንም ደግሞ አቅሙም የለም። ከዛ
አይ ልጆችም ጡት ስለነበራችሁ አደገም ትወድቃላችሁ። መጥፎ ነው መጥፎ ነው።
ለስላሳ
አልኮል ብትጠጡ ያን ጊዜ በልጅነት እንትን።
አንጠጣም፣ ለስላሳ ጠጥተን አናውቅም።
አዎ
ለስላሳ አዘዝንና በኋላ አልቻልኩም። ሲዘፍኑ ምን ሲሉ በቃ በሽታ አይደለም አገረሸብኝ። በቃ የመዝፈን ፍላጎት ረዲያ ምን አባቱ አልኩና ብድግ ብዬ ወደ መድረክ ሄድኩኝ። ስሄድ ሙሉ ቀን መለሰ። አቤት የኔ እህት የኔ እመቤት ምን ልታዘዝ ሲለኝ ዘፈንማ ዝን የመሰለው እሱ መዝፈን እፈልጋለሁ አልኩት። ከዛ major ሽን ሲለኝ major ምንድን ነው አልኩት።
ሜጀርም ኮሎኔልም አላውቅም።
ምንም ሜጀር ጀነራልም ኮሎኔልም አላውቅም ብዬ በቃ ስደናገጥ ሲያኝ ምንም እንደማላገባውና ለ keyboard ተጫዋቹ ሂጂና ድምፅሽን አሰሚው አለኝ። ከዛ በኋላ ላክልኝ ላክልኝ የኔ ዓለም ላክልኝ ባርኔጣ ባርኔጣ ምናምን የሚለውን የአስቴርን አሰማው ማለት ነው። በኋላ ያዙልኝ ወዲያው ገብቼ በህይወቴ እንግዲህ ከዛ በፊት ምንም ቦታ ቀርቤም አላውቅም።
Rhythm ጠብቀሽ ሰራሽ?
የሰባተኛ ክፍል ተማሪ ነበርኩኝ።
Rhythm ጠበቅሽ በደንብ?
Rhythm ጠብቄ ሁሌ ጠብቄ ስለምዘፍን ከሙዚቃው ጋር አልወጣሁም።
ጎበዝ ነሽ።
Rhythm ጠብቄ measure ኤን አስተካክዬ ተደብቄ ነው ከቤተሰብ ሄድኩት። አሁን ሲያትል ዋሽንግተን ያለ አጎቴ እና የት ወጥቶ ለካ ቁጭ ብሏል። ሳየው በቃ ክው ብዬ ነው የደነገጥኩት። ሌላ ግምት ነው night club ውስጥ አሁን እንግዲህ በእኛ እድሜ ሌላ ግምት አይደለም የሚያሰጠው።
አዎ አዎ።
የሙዚቃ ስሜትህን እኮ ማንም ይረዳልህ ሰው የለም። በኋላ በቃ ወይኔ አልኩኝ። አሁን ለእናቴ ይነግራታል።
ግን audience ኡ ጥሩ ነው የተቀበለሽ?
እ?
አድማጭ ተመልካቹ ጥሩ ተቀበለሽ?
ተጨበጨበልኝ። ከዛ በኋላ ነው ሞራል የተነሳሳው። አሁን ሳየው የለም አጎቴ እዚህ የነበረው ሰው የት ሄደ ስል ወደ ላይ ወጥቷል አሉኝ። ቡና ሊጠጣ ደሙ ፈልቶ በንዴት በንዴት ሄዶ ቡና ሲጠጣ አጎቴ ምናምን ስለው ምን ልታደርጊ ነው አሁን እንደዚህ የመጣሽ ምናምን ነገር አለኝ።
ተናዶ ነው ማለት።
አይ እንደዚህ ልዘፍን ነው ለታለምዬ እንዳትነግራት ምናምን ነገር አልኩት። አልነግራትም ግን ሁለተኛ
አዎ አደጋ አለው እኮ night club መጥፎ ነው።
አናቅማ። ከዛ አለ ከዛ በኋላ ነው በሰው በቃ እንደዚህ እየተደበቅን አንድ አክስቴን ቤት አለ እንደዚህ ተደብቄ ሄጄ በቃ እሷ እኔ ጋር ትምጣ ትለኛለች ትላለች። ሬስቶራንት አላት እሷ ጋር ሄጄ እሷም ደግሞ በአይነ ቁራኛ እየተጠበቅኩኝ በ bodyguard ውይ ግን life አይደለም እኮ የኛ እንትና ያልነው ያሳለፍነው በእውነት በሙዚቃ ስራ። እኔ አያቴ በህይወት ቢኖር ኖሮ የኔ አያት ጎንደር ውስጥ ፓርላማ ተመራጭ ነው፣ የፍርድ ቤት ዳኛና ፊት አውራሪ ነው።
አሁንም?
ድሮ ባለ ኦፔል መኪና በዛን ሰዓት።
ኦፔል መኪና እኮ ማርቼዲስ ዴሉክስ ማለት ነው።
ያኔ
ያኔ
አዎ፣ burgundy color ነች ትዝ ይለኛል። እና family ነች። አዲስ አበባ የሚመጣ ለዛም ይሄዳል። እነሱ አዝማሪ አቁመው ቤት ውስጥ እኮ ስንት ድግስ እየተደገሰ ፎቅና ምድር በስንት አሽከር እየተዘፈነ እኔ መዝፈን አልችልም። ከዛ አሁን እሱ ህይወት ካለፈ በኋላ ነው እኔ ካሴት ያወጣሁት እንጂ ቃል ለምድር ለሰማይ አንድ ለእኔ አንድ ለእሱ ነበር። ሁለታችንም ነበር። እኔም ገሎ ነበር ራሱ የሚያጠፋው። ግን እሱ ካለፈ በኋላ ነው ዘፈን ያወጣሁት ራሱ እና አይፈልጉም።
ጎንደር በዚህ በኩል ቀልድ የለም።
አዎ ቀልድ የለም።
በነገራችን ላይ በቅርብ ጊዜ በቴሌቪዥን አይቼሻለሁ። የተለያየ ዘፈን ያወጣሽ አዎ ተመልክቼሻለሁ፣ አይቼሻለሁ፣ አዳምጬሻለሁ።
አይቼሻለሁ።
አሁን በቅርብ ጊዜ አሪቡ ላይ አይ አሪቡ ላይ ማለት ነው።
ድሮ ግን ድሮ አንተዋወቅም።
አሪቡ ላይ Sorry።
Okay ነው። እሺ እሺ።
በቅርብ ጊዜ ስል እንግዲህ ይግባሽ። እኔ ላንቺ እኮ 40 ዓመት አለን
እሺ
እንዴ!
እሺ።
ባካችሁ እንዳሰሙ ይሄን ነገር።
አዎ፣ 40 ያልከው ምንድን ነው? 40 ቀን ሁሉ ሊሆን ይችላል።
40 ሳምንትም ሊሆን ይችላል። እና እዛ ላይ ብዙ ስራዎች እንደ አዲስ ስትጫወቺ ሰማሁኝ። ጎንደርኛ ለምን አትጫወቺ? ጎንደርኛ ያምርብሻል።
እሱን እውነትህን ነው።
አንቺ አገርሽ ነው አገሬ ነው። እኔ ጎንደርኛ በጣም ነው የሚያምርብሽ አውቃለሁ።
እንግዲህ እናት አለው አረገዋለሁ እንጂ
አለው አለሁና ሲ
አዎ። ቅርብ ለቅርብ ነው ጎጃምና ጎንደር፣ ቅርብ ለቅርብ ነው ጎጃምና ጎንደር፣ ሲጫወቱ ውሎ ከመሻው ለማደር፣ ኧረ ደማይ ደማይ፣ ኧረ ደማይ ደማይ፣ ኧረ ደማይ ደማይ፣ ኧረ ደማይ ደማይ፣ አትውረጃ አላልኩም ካዘዞ በታች፣ አትውረጃ አላልኩም ካዘዞ በታች፣ ለምዳል እንኳን የሰው ልጅ።
ብሎ እንደ ደ ደ ደ ከነስክስታው ልበል
በደንብ ብትጫወቺው እንዴት ቆንጆ ነው
ነው የሚባለው እኮ። ኧረ እሞክራለሁ።
ምንጊዜም ቅድሚያ ለሀገር ባህል፣
አዎ፣ ለሀገር ባህል። አዎ።
ሀገር ፍቅር ሲባል ሀገር ባህል አብሮ ነው የሚሄደው። እና ትዝታም ግሩም አድርገሽ ትጫወቺ ስማዎች፣ ግን ትዝታውን በክራር ብትጫወቺው ደግሞ እንዴት ቆንጆ ነው አንቺ ላይ እንዳስናቀች ወርቁ።
እንግዲህ ከአሁን በኋላ እሞክራለሁ።
እኮ እኔ ወደፊቱ ነው የምነግርሽ። አሁን ያለው እንትን ይሄ ድምፅ መባከን የለበትም።
እሺ፣ እንደ እግዚአብሔር
እድሜ ሲጨምር ድምፅ ታድሶ ያገኛል መሰለኝ። አንቺ ለሌሎቹ ትምህርት እንዲሆን የምናገረው ይሄ ራስን ጠብቆ መኖር ገብቶሻል እ ከአልኮልም ከምንም ከምንም ራስን ጠብቆ መኖር ውጤቱ ይሄ ነው።
አዎ፣ እዚህ ላይ መናገር የምፈልገው ምንድን ነው፣ አልኮል 100% avoid አላረኩም እኔ አልተውኩም ለማለት ነው። ምንድነው እሱ?
ማንም አይተውም እንዴ?
አዎ፣ ለበዓል ጊዜ በበዓል ጊዜ እንደው ዝም ብሎ የሆነ ዝግጅት ሲኖር በምክንያት አለ አይደለ እንጂ ሁልጊዜ ቤቴ ውስጥ እኔ መጠጥ ቤቴ ውስጥ አላስቀምጥም።
አንድና ሁለት ትወስጃለሽ እኮ።
ለምን ምናልባት addicted ብሆንስ ብዬ አስባለሁ። በእውነት ነው የምናገረው። ምናልባት እንግዳ መጥቶ የሆነ wine ተገዝቶ ወይ ቢራዎች ምናምኖች ካሉ ብቻ አዋዜ ምንም ተሰርቶባቸው በዛም በዚህም ብለው ቶሎ እንዲያልቁ ነው የማደርገው። ትራስ ላይ ሆኜ እንደ ሽው እያረኩኝ እንትን ካልኩኝ ነገም እንቅልፍ ላይ ወስደኝ ነው ያንን ካላገኘው እንደ ቫሊዩም ማለት ነው፣ እንደ እንቅልፍ ኪኒን።
ልክ ነሽ። በመሰረቱ በመሰረቱ አርቲስት ወይም የጥበብ ሰው መድረክ ላይ ወጥቶ አትስከር እያለ ድራማ የሚሰራ፣ አትስከር እያለ የሚዘፍን ሰው ከዛ ወጥቶ ከሰከረ ውሸታም ነው።
እውነቴን ነው። አላረግም እንደዛ እና መጠጡ ብቻ ሳይሆን ምግቡም ልክ ሊኖረው ይገባል። ባገኘበት አገልግል የምታስር ከሆነ የምግብ store ነው የምትሆነው። ስለዚህ ያንን መጠበቅ ያስፈልጋል። ለምሳሌ ባልም ቢሆን እንደው ቀፈታም ከሆነ፣ ቀፈታም በጎንደር ነው፣ ቦርጫም ማለት ነው በዚያ በሸዋ አነጋገር ከሆነ ብዙ ችግር አለበት። አሁን መዘርዘር የማልፈልገው በግል ሊያናግረኝ የሚፈልግ ካለ በግል ምክር ልሰጥ እችላለሁ። እንደዛ ሴትም ከሆነች እንደዛ እና ምግብም እንኳ ሲሆን ሲበዛ ጥሩ አይደለም። ቢራውንም ሆነ wine ኑንም ሆነ ዊስኪውንም ሆነ በልኩ ሁሉም ነገር ምግቡንም ቢሆን ይመረጣል እንጂ እኔ 100% መጠጥ አላቆምኩም፣ እኔ 100% ምግብ አላቆምኩም፣ እኔ 100% wine ወይም ደግሞ ዊስኪ አልጠጣም ማለት አይደለም። ግን በልኩ ነው ሁሉ ነገር መሆን ያለበት። ሴትም ልጅ ሆነች ወንድም ሆነ እኔ አላቅም። እንግዲህ ከቅርብ ጊዜ ወዲህ በተለይ ወንዶች በጣም እኔ አላቅም፣ በጣም ቦርጫሞች እየሆኑ ነው የመጡት። እንግዲህ ሚስጥሩ ምንድን ነው አላቅም።
ራስን አለመቆጣጠር ነው። አሁን ያልሽው እኮ ነው። ራስን መቆጣጠር በጣም ወሳኝ ነው። የምንበላው ምግብ እኔ ያው ድሮ የምታይ ነኝ አይደለ?
አንተ አትታማም።
ፋብሪካው ሲሰራኝ ጀምሮ እስካሁን ድረስ ያው ነው። እንደው በጣም አይወርድም።
አሁን እኮ ለወጣቶቹ መንገር ያለብን ምንድን ነው፣ ለመካከለኛ እድሜ ላሉትም አገልግላችሁን ቀንሱ፣ አገልግላችሁን ቀንሱ ነው በቃ ለራሳቸው ነው። አሁን ደም ግፊት አለ፣ heart attack፣ በቃ የተለያየ ነገር ስኳሩ ምኑ የሚመጣው በእንደዛ አይነት እንትን ነው። እና ምሳ ከተበላ በደንብ ተጠግበህ እራት ላይ ቀለል ያለ ነገር ለራስህ እኮ ነው። ራስህ ላይ ሸክም ሰው ቢሞትም እንኳ ሬሳውን ማክበድ የለበትም። መቼ እንደምንሞት ስለማናቅ ማለት ነው። ይሄ እንግዲህ የኔ የራሴ ህይወት መመሪያዬ ነው።
በየቀኑ ለምናደርገው ነገር እንዳልሽው ሁሉ ራስን መጠበቅ በጣም ወሳኝ ነው።
በቃ
ከጠዋት እስከ ማታ እስከ ሌሊት።
ሁሌ።
በዛ ላይ ደግሞ ስፖርት መስራት በጣም ወሳኝ ነው። አረጀን ብለን መተው የለብንም። አሁን እኔ ጠዋት ጠዋት ስፖርት እሰራለሁ።
ውይ፣ እኔ አልዋሽም።
ሲረሳይሽ
እኔ ስፖርት ሰርቼ አላውቅም። Life ራሱ ስፖርት ነው ለኔ።
የገሳዋት እኔ መኝታ ቤቴ ውስጥ ብታምኝም ባታምኝም 3 ደቂቃም ሆነ 4 ደቂቃ 5 ደቂቃ push up እሰራለሁ።
በስመ አብ።
ክርስቶስን።
ኧረ እኔ ሞክሬውም አላውቅ፣ አልዋሽም። አንተ ባታየኝ እግዚአብሔር ስለሚያየኝ አልዋሽም። Push up ምንም ሰርቼ አላውቅም። እኔ diet ና walk አረጋለሁኝ፣ diet አረጋለሁ፣ ግን ቤቴ ውስጥ በጣም እንቀሳቀሳለሁ።
አይ፣ ግን መስራቱ ጥሩ ነው።
የስራዬም ጸባይ ደግሞ የሚያንቀሳቅስ
Push up ኡን ተይው፣ ለእናንተ ለአንቺ አይሆንም። ግን ስፖርት መስራት፣ ጎንበስ ቀና ማለት፣ ወደኋላ ተለጥጠሽ መስራት እነኝን
እሰራለሁ። ጥሩ ነው እሱ።
በጣም በጣም ወሳኝ ነው። እድሜያችን ሲጨምር እንደዛ ነው ጥሩ።
አዎ፣ ደግፈዋለሁ።
አሁን ካልሽው ከምግቡ ከምናምኑ እና በዚህ በኩል ራስሽን በመገንባትሽ ወደ አንቺ ልምጣ። ለዚህ በቃሽ ወደዚህ ነው።
እግዚአብሔር ይመስገን።
በ60 ዓመት እድሜሽ ታድሶ ያገኘ ደግሞ ወደ በ60 ዓመት እድሜሽ አንቺ ነሽ ያልሽው።
61
ግድ የለም፣ 60 61ም ያው ነው። በዚህ እድሜሽ ጥሩ ድምፃዊ ሆነሻል። እኔ ከበፊቱ የበለጠ እግዚአብሔርን በጣም ነው የገረመኝ ነው። በዚህ ባሪቦ ላይ ሳይሽ ነው በጣም የደነገጥኩት። እና አሁን መቀጠል አለብሽ ጥሩ ጥሩ ስራዎች።
እንደ መድኃኒዓለም
ባህልም ዘመናዊ ጥሩ አድርገሽ መጫወት ትችላለሽ።
አሁን ታመነ መኮንን
አንደኛ major ሙያሽ ነው። ገባሽ?
ታመነ መኮንንን የጎንደርኛ ስራ ስራልኝ ብየዋለሁ። አማኑኤል በቀለንም ስቱዲዮ አናግሬዋለሁ።
በቃ።
እና የጎንደሩን ስራ እንትን ብዬ ወደ አያሌው ናበለው ናበለው እንግዳ መጥቶብኝ አውሜ ጎንደር ሰው፣ እንግዳ መጥቶብኝ አውሜ ጎንደር ሰው፣ ያለ ጤፍ እንጀራ ያለ እርጎ ማይቀምሰው አያሌው አማኙ ሰው አማኙ አያል በጎንደር ሽርንበል ብሎኝ ነበር።
ቀብራራው?
አይ በጣም ነው ደስ የሚለው እኮ።